በዚህ ቻናል ላይ እጅግ በጣም ጠቃሚና ዘርፈ ብዙ የጤና መረጃን ወደ እናንተ ወደ ተመልካቾቼ እያደረስኩኝ ይገኛለሁ። ሀሳብ አስተያየታችሁ አይለየኝ። ማንኛውንም ጥያቄ ደግሞ ከታች በ comment ላይ አስፍሩልኝ፣ ለመመለስ የምሞክር ይሆናል። እንግዲህ ክቡራትና ክቡራን ተመልካቾቼ፣ በዚህ የጤና መረጃችን ላይ የምንመለከተው ኩላሊታችሁን በአጭር ጊዜ ውስጥ የሚያጸዱ 12 ምግቦችን እጅግ በጣም በሚገባ የምነግራችሁ ይሆናል። ለኩላሊታችሁ ደህንነትና ጤንነት መመገብ የሚጠበቅባችሁን እጅግ በጣም ጠቃሚ ምግቦችን ዘርዝሬ እነግራችኋለሁ። እንዲሁም ደግሞ ማስወገድ ያለባችሁን ጥቂት የምግብ አይነቶችም የምነግራችሁ ይሆናል። በተጨማሪም ኩላሊታችሁ ለምን እንደዚህ እንደሚፈለግና ኩላሊት ከተጎዳ እጅግ በጣም ከፍተኛ የጤና ቀውስ ውስጥ ለምን እንገባለን የሚለውን ስለ ኩላሊታችሁ እጅግ በጣም ጠቃሚ ነገሮችን፣ ኩላሊታችሁ ምን እንደሚሰራ እጅግ በጣም በስፋት ዘርዝሬ ያለውን ነገር በደንብ የማስረዳችሁ ይሆናል። እንግዲህ ክቡራትና ክቡራን ተመልካቾቼ፣ ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ እንዲሁም ደግሞ like እና share እያደረጋችሁ ሌሎችንም አስተምሩ ስል በአክብሮት እጠይቃችኋለሁ። እስከ ፍጻሜው ታችሁን ከመቆጣጠር ጀምሮ አጥንቶቻችሁ ጠንካራና ጤናማ እንዲሆኑ በሰውነት ውስጥ ብዙ አስፈላጊ ተግባራትን ያከናውናሉ። የጎድን አጥንት ስር የሚገኙት ኩላሊታችሁ ከሰውነት ውስጥ ቆሻሻን የማስወገድ ኃላፊነት አለባቸው። ብዙ ፍራፍሬዎችንና አትክልቶችን በመመገብና በበቂ የሰውነት እርጥበት በመቆየት ኩላሊታችሁን ማጽዳትና ጤናማ እንዲሆን ያስችላቸዋል። ትክክለኛ አመጋገብና መደበኛ የአካል ብቃት እንቅስቃሴ ለወደፊቱ የኩላሊት ችግሮችን ለማስወገድ ይረዳችኋል። እንግዲህ እስቲ አሁን ስለ ኩላሊት እጅግ በጣም ጥቂት ነገሮችን ልንገራችሁ። በቀጥታ ወደ ምግብ አይነቶቹ ከምገባ ኩላሊታችሁ ለምንድን ነው እጅግ በጣም አስፈላጊ የሆነው? ኩላሊታችን ለሰውነታችን ምን ቢያከናውን ነው እንደዚህ ሰውነታችን እጅግ በጣም የኩላሊት ህመም የሚያሰጋን የሚለውን የኩላሊትን አሁን በርካታ ተግባራትን እጅግ በጣም በሚገባ የምነግራችሁ ይሆናል። ኩላሊቶቻችሁ 6 ሴንቲሜትር ስፋትና 12 ሴንቲሜትር ርዝመት ያላቸው ሁለት ባቄላ የሚመስሉ አካላት ናቸው። እነሱም ሁለት ንብርብሮችን ያካትታሉ። ውጫዊው ሽፋን cortex ተብሎ የሚጠራ ሲሆን የውስጠኛው ክፍል ደግሞ medulla ይባላል። አብዛኛዎቹ ሰዎች ሁለት ኩላሊቶች አሏቸው። በአከርካሪው በሁለቱም በኩል በሆዳችሁ ጀርባ ላይ ይገኛሉ። ኩላሊቶች በሰውነት ውስጥ ብዙ አስፈላጊ ተግባራትን ያከናውናሉ። ኩላሊቶች ቆሻሻንና ከመጠን በላይ ውሃን ከደም ያጸዳሉ፣ ሽንት ያመነጫሉ፣ እናም ኤሌክትሮላይቶችን በመቆጣጠር የደም ግፊትን ለመቆጣጠር ይረዳሉ። ኩላሊቶች pH ንም ያስተካክላሉ፣ ፕሮቲኖችን ያጣራሉ፣ እናም በጉበት እንዲወገዱ የታሸጉ መርዛማ ንጥረ ነገሮችን ያስወግዳሉ። ሌላው የኩላሊት ተግባር የተለያዩ የሆርሞኖችን ማምረት ነው። ኩላሊት የሚያመነጩት ሁለቱ ዋና ዋና ሆርሞኖች የምንላቸው ቫይታሚን ዲ እና erythropoietin ይባላሉ። ቫይታሚን ዲ ካልሲየምን ለመምጠጥ፣ ጤናማ አጥንትን ለመጠበቅና የሰውነት በሽታ የመከላከል ስርዓትን ለመቆጣጠር አስፈላጊ ነው። Erythropoietin ደግሞ በሰውነት ውስጥ ጤናማ ኦክስጅን መጠን እንዲኖር የቀይ የደም ሴሎችን ማምረት ያንቀሳቅሰዋል። ኩላሊቶቻችሁ ያለማቋረጥ በስራ ላይ እየተጠመዱ ናቸው። በየቀኑ ኩላሊቶቻችሁ ከ200 ኩንታል በላይ ደም በማቀነባበር ከ2 ኩንታል የቆሻሻ ምርቶችን እና ውሃን ያመነጫሉ። ጤናማ ኩላሊቶች ቆሻሻን ከመጠን በላይ ውሃን ለማስወገድና ሽንት ለማምረት በደቂቃ ግማሽ ኩባያ ደም ያጣሉ። ከዚያም ሽንት ኩላሊቶቹ ወደ ፊኛው ይፈሳል። ፊኛችሁ፣ ኩላሊቶቹ እና ureters ሁሉም የሽንት ቱቦ አካል ናቸው። ኩላሊቶች እንግዲህ የሚያከናውኑት የቆሻሻ ማስወገጃ ሂደት በጣም አስፈላጊ ነው። ያለሱ በደም ውስጥ እና በሊምፍ ፈሳሽ ውስጥ መርዛማ ንጥረ ነገሮች ይከማቻሉ።
ይህ በሰውነት ላይ ደግሞ ጉዳት ሊያደርስ ይችላል። መርዛማዎቹ እንግዲህ ከመጠን በላይ ውሃ፣ ቁጥጥር ያልተደረገበት pH፣ የደም ግፊትና ኤሌክትሮላይቶች እንዲሁም በደም ስሮች እና በልብ ላይ ከፍተኛ ጫናን ይፈጥራሉ። ኩላሊቶቻችሁ ጤናማ ማድረግ ግዴታ ነው። የተለያዩ የኩላሊት በሽታዎች አሉ። ነገር ግን በጣም የተለመደው ስር የሰደደ የኩላሊት በሽታ CVD የምንለው ነው። ይህ በጊዜ ሂደት የማይሻሻል የረጅም ጊዜ ሁኔታ ነው። ብዙውን ጊዜ የሚከሰተው በከፍተኛ የደም ግፊት ምክንያት ነው። ሌሎች የኩላሊት ችግሮች የኩላሊት ጠጠር፣ የሽንት ቱቦ ኢንፌክሽን እና glomerulonephritis ይባላሉ። በኩላሊት ውስጥ ያለው የ glomeruli እብጠት ናቸው። ብዙ ሰዎች የኩላሊት በሽታ ምልክቶች ቶሎ አይታይባቸውም። እስከ መጨረሻው ደረጃዎች ድረስ ኩላሊቶቻችሁ ስራ እስከሚያቆሙ ድረስ ወይም በሽንት ውስጥ ብዙ ፕሮቲን እስኪከማች ድረስ ምንም ምልክት ላይታይ ይችላል። ለኩላሊት በሽታ አስተዋጽኦ ከሚያደርጉት መካከል ሁለቱ የስኳር በሽታና የደም ግፊት ናቸው። እነዚህ ሁለቱም በኩላሊት ውስጥ በሚገኙ ጥቃቅን የማጣሪያ ክፍሎች በ nephron ላይ ጉዳት ያደርሳሉ። የስኳር በሽታን እና የደም ግፊትን እድገትን የሚገድብ የአኗኗር ዘይቤን መከተል ለኩላሊት በሽታ፣ ለኩላሊት ጠጠር ወይም ለኩላሊት ውድቀት ተጋላጭነትን በእጅጉ ይቀንሰዋል። የኩላሊት ችግር የመጋለጥ እድልን ለመቀነስ ጥሩ እና የኩላሊት ጤንነትን ለመደገፍ ከፈለጋችሁ ጤናማ ክብደትን መጠበቅ መጀመር ይጠበቅባችኋል። ከመጠን በላይ መወፈር የስኳር በሽታና የደም ግፊት የመያዝ እድልን ይጨምራል። የኩላሊት ችግር የመጋለጥ እድልን ታዲያ የሚቀንሱ ሌሎች መንገዶች አሉ። እነዚህም እንግዲህ አሁን እስቲ አንድ በአንድ እንመልከታቸው። አንደኛ የአካል ብቃት እንቅስቃሴ ማድረግ ነው። ይህም የደም ስሮችን፣ ልብንና ኮሌስትሮልን በመቆጣጠር ረገድ እጅግ በጣም ጠቃሚ ነው። ሁለተኛ ደግሞ አለማጨስ ነው። ማጨስ ኩላሊቶችንና ሌሎች የሰውነት ክፍሎችን የሚጎዱ መርዞችን ወደ ደም ውስጥ ይጥላል። ሶስተኛ ደግሞ እርጥበት ሊኖራችሁ ይገባል። የኩላሊት ጠጠርን ከሚያስከትሉት ዋነኛው መንስኤዎች መካከል አንዱ የውሃ እጥረት ነው። ውሃችሁን ሊያሟጥጡ እና ብዙ ፎስፈረስ ሊይዙ የሚችሉትን ቡና እና ኮላዎችን ማስወገድ ያስፈልጋል። በጣም የተሻሻሉ እና የተጣሩ ምግቦችን አስወግዱ። እነዚህ ከፍተኛ መጠን ያላቸው የ saturated fat፣ trans fat፣ fat radical፣ ስኳርና ሶዲየምን ይዘዋል። ይህም ቀድሞውንም በኩላሊታችሁ ላይ ያለውን ከባድ ጭነት ይጨምራል። በተጨማሪም ለውፍረት፣ ለልብ ህመም እናም ለደም ግፊት መጨመር አስተዋጽኦ ያደርግባችኋል። አራተኛ ደግሞ የፕሮቲን ፍጆታችሁን መከታተል ይጠበቅባችኋል። በጣም ብዙ ፕሮቲን ኩላሊትንም ይጎዳል። ከመጠን በላይ የፕሮቲን ፍጆታ ደምን በመርዛማ ketone ያጥለቀልቃል። ኩላሊቶቹ እነዚህን መርዞች ለማስወገድ ከመጠን በላይ ወደ ውስጥ ይገባሉ። በእነዚህ አካል ክፍሎች ላይ ያለውን ጭንቀት ይጨምራሉ። ኩላሊቶች እነዚህን አደገኛ ኬቶች በማጽዳት ሂደት ውስጥ ብዙ ውሃ ይጠቀማሉ። ስጋን አብዝቶ መመገብ ማለት ብዙ ኮሌስትሮል እና አስፈላጊ ካሎሪዎችን ማግኘት ማለት ነው። በእጽዋት ላይ የተመሰረተ አመጋገብ፣ ፍራፍሬና አትክልቶች ያሉ ከእጽዋት የተቀመመ አመጋገብ ጤናማ ክብደትንና ኩላሊትን ለመጠበቅ ጥሩ መንገድ ነው። ቀይ ስጋን ከመቁረጥ በተጨማሪ እንደ ሶዲየም፣ ፖታሲየም እና ፎስፈረስ ያሉ ነገሮች ኩላሊቶችን ሊጎዱ ይችላሉ። ይህ የሆነበት ምክንያት ኩላሊቶች በደም ውስጥ የሚገኙትን ኤሌክትሮላይቶችን ሙሉ በሙሉ መቆጣጠር ስለማይችሉ ነው። ስለዚህ ክቡራትና ክቡራን ተመልካቾቼ፣ ስለ ኩላሊት በመጠኑ ይህንን ያክል ነገር ካልን እርግጠኛ ነኝ ኩላሊት ምን ያክል በሰውነታችሁ ውስጥ ከፍተኛ ስራን እንደሚሰራ ተገንዝባችኋል ብዬ አምናለሁ። ኩላሊት እጅግ በጣም በርካታና ዘርፈ ብዙ ስራዎችን ለሰውነታችሁ ይረዳል ማለት ነው። በተለይ በተለይ መርዛማ ንጥረ ነገሮችን በሽንት መልኩ በማጣራት ከሰውነታችሁ ያስወግድላችኋል። ይሄ እጅግ በጣም ከፍተኛውና የኩላሊት የመጀመሪያው ዋናው ስራ ነው። ስለዚህ ኩላሊታችሁ የለም ማለት እነዚህ መርዛማ ንጥረ ነገሮች በኩላሊት በሽንት ቱቦ ውስጥ ይከማቻሉ ማለት ነው። ፕሮቲን ይከማቻል። ያ ፕሮቲን ደግሞ ኩላሊታችሁ fail እንዲያደርግ ያደርገዋል ወይም ደግሞ እንዲበላሽ፣ ከጥቅም ውጪ እንዲሆን ያደርገዋል። ያ ከፍተኛ ጉዳትን ይፈጥርባችኋል፣ ይገላል ማለት ነው። Transplant ካላደረጋችሁ ወይም ደግሞ ንቅለ ተከላ ካላደረጋችሁ በቀጥታ በአፋጣኝ ይገላል ማለት ነው። ስለዚህ ለዚህ ነው ኩላሊታችን ለሰውነታችን እጅግ በጣም አስፈላጊ የሆነበት ምክንያት። አሁን ደግሞ እስቲ በርዕሱ መሰረት ኩላሊቶቻችሁን የሚያጸዱ 12 የምግብ አይነቶች ምንድናቸው የሚለውን አንድ በአንድ ዘርዝረን የምንመለከት ይሆናል። አንደኛ ቀይ በርበሬ ነው። ይህ በርበሬ የፖታሲየም ይዘቱ አነስተኛ በመሆኑ የኩላሊት በሽታ ላለባቸው ሰዎች ከባድ ሊሆን ይችላል። በተጨማሪም ጥሩ መጠን ያለው ቫይታሚን ሲ፣ folate፣ ቫይታሚን B6 እና ፋይበርን ይይዛል። ቫይታሚን ሲ antioxidants ነው። እናም በመላ ሰውነት ውስጥ በኃይል ምርት፣ በደም ፍሰትና በ metabolism ውስጥ ሚናዎችን ይጫወታል። Folate እና ቫይታሚን B6 ቀይ የደም ሴሎች እንዲፈጠሩ አስተዋጽኦ ያደርጋሉ። ቀይ በርበሬ እንግዲህ በውስጡ የኩላሊት ጤናን የሚጠብቅና የኩላሊት ውድቀትን የሚከላከል ኃይለኛ antioxidant የሆነው የ lycopene ምንጭ ነው። ሁለተኛ ጎመን ነው። ጎመን በ fiber፣ folate፣ ቫይታሚን B6፣ ቫይታሚን ሲ እና ቫይታሚን ኬ የበለጸገ ነው። በጎመን እና ሌሎች ቅጠላማ አትክልቶች ውስጥ ያለው ፋይበር የተመጣጠነ ምግብን የመመገብ ሂደትን ይቀንሳል። ይህም ጉበትና ኩላሊቶች ወደ ደም ውስጥ የሚፈጠረውን ፍሰት ለመቋቋም ጊዜ ይሰጣቸዋል። ፋይበር ለኩላሊት ጉዳት ከሚዳርጉት ምክንያቶች አንዱ የሆነው የደም ስኳር ከመጥፋት ይከላከላል። እንዲሁም ከምግብ መፍጫ ቱቦ ውስጥ መርዛማ ንጥረ ነገሮችን ለማውጣት ይረዳል። ቫይታሚን ኬ ለጤናማ የደም መርጋት አስፈላጊ ነው። ጎመን እንደ antioxidants ና ጸረ ብግነት የሚሰሩ ብዙ phytonutrient ን ይዟል። ሶስተኛ የአበባ ጎመንና ብሮኮሊ ነው። እነዚህ በቫይታሚን ሲ እና folate የበለጸጉ ናቸው። ጎመን በፋይበር የተሞላ እና በጸረ ኢንፌክሽን ውህዶች የበለጸገ ነው። ኩላሊቶች ጤነኛ ሲሆኑ ወይም ቀርፋፋ ሲሆኑ የ cruciferous አትክልቶች ለእናንተ በጣም ጥሩ ናቸው። ኩላሊታችሁ በትክክል እየታገለ ከሆነ ወይም ሪህ ካለባችሁ መወገድ አለባቸው። አራተኛ አረንጓዴ አትክልቶች ናቸው። አትክልቶች በቫይታሚን ሲ፣ folate፣ fiber፣ ቫይታሚን ኬ እና ሌሎች በርካታ phytonutrient ኦች በኩላሊት ላይ ጭንቀትን የሚቀንሱ፣ የደም ግፊትን የሚቀንሱ፣ የደም ስኳር መጠንን የሚያስተካክሉ እና እብጠትን የሚዋጉ ናቸው። እንደ ሰናፍጭ፣ dandelion ቅጠልና የሽንኩርት አረንጓዴ የመሳሰሉ ጤናማ አረንጓዴ አትክልቶችን ወደ አመጋገባችሁ ውስጥ ማከል ማሰብ ይጠበቅባችኋል። Dandelion በተለይ የሽንት ምርትን ይጨምራል። ኩላሊቶችን በማጽዳት የደም ግፊትን ይቀንስላችኋል። አምስተኛ ነጭ ሽንኩርት ነው። ነጭ ሽንኩርት፣ ቀይ ሽንኩርት፣ chives እናም leeks ሁሉም allicin ን ይይዛሉ። Allicin አንዳንድ ኃይለኛ ጸረ ብግነት ያለው organic sulfur ውህድ ነው። በተጨማሪም ኢንፌክሽንን ይዋጋል። በደም ግፊት ላይ ጠቃሚ ተጽዕኖ ይኖረዋል። እናም እንደ antioxidants ሆኖ ሊያገለግል ይችላል። ስለዚህ ነጭ ሽንኩርት እጅግ በጣም ጠቀሜታ አለው። ስድስተኛ asparagus ነው። የ asparagus ግንድ እጅግ በጣም ጥሩ የፋይበር ምንጭ ነው። በ asparagus ውስጥ የሚገኙትን የ phyto nutrient ኦችን የሽንት ምርትን ስለሚጨምሩ እናም uric acid ስለሚሰባብሩ የደም ግፊትን ይቀንሳሉ። እናም በኩላሊቶችና ፊኛ ላይ የማጽዳት ውጤት አላቸው። ይህ ለመከላከል ነው። ቀደም ሲል በኩላሊት በሽታ የሚሰቃዩ ሰዎች asparagus በፖታሲየምና ፎስፈረስ የበለጸገ በመሆኑ ጥንቃቄ ማድረግ ሊጠበቅባቸው ይገባል። ከዚህ በፊት ኩላሊት በጣም እያሰቃያችሁ ከነበረ ይህንን መጠቀም የለባችሁም። ሰባተኛ ፖም ነው። ፖም በጣም ጥሩ የፋይበር ምንጭ ነው። በፖም ውስጥ ያለው ፋይበር ሰውነታችን ከመውሰዱ በፊት ከምግብ መፍጫ ቱቦ ውስጥ ያሉትን መርዛማ ንጥረ ነገሮች በማሰርና በማስወገድ ረገድ ልዩ ነው። ፖም እብጠትንና ኮሌስትሮልን ይቀንሳል።
ስምንተኛ የ berry ፍሬዎች ነው። የ berry ፍሬዎች ዝቅተኛ የካሎሪ ይዘት ያላቸው ጣፋጮች ናቸው። እንዲሁም በኩላሊት ሴሎች እና nephron ላይ የሚደርሰውን ጉዳት ለመከላከል በሚረዱ አንዳንድ ኃይለኛ ጸረ antioxidants እና phytonutrient ኦች የታጨቁ ናቸው። እብጠትን ይቀንሳሉ እናም ቫይታሚን ሲ፣ fiber፣ folate እና ማንጋኒዝን ይይዛሉ። አንዳንዶቹ እንደነ cranberry በሽንት ስርዓት ላይ የሚያረጋጋ ተጽዕኖ እንዳላቸውና ኢንፌክሽንን እንደሚከላከሉም ይታወቃል። Blueberry፣ እንጆሪ እና cherries ሁሉም ኩላሊቶችን ለመጠበቅና ለማጽዳት ይረዳሉ። ዘጠነኛ የወይራ ዘይት ነው። በወይራ ዘይት፣ በለውዝ፣ በዘርና በአቮካዶ ውስጥ ያሉት ጤናማ አስፈላጊው fatty acid እብጠትን ይቀንሳል፣ የኮሌስትሮል መጠንን ይቀንሳል እናም የኩላሊት ጠጠር ህመምን ያስታግሳል። የወይራ ዘይት ከፎስፈረስ ነፃ የሆነ ጤናማ የሰባ አሲዶች ምንጭ ነው። በወይራ ዘይት ውስጥ ያለው አብዛኛው ቅባት oleic acid የተባለ monounsaturated የሆነ ስብ ነው። Oleic acid ኃይለኛ ጸረ ብግነት ባህሪያት ስላለው ይታወቃል። 10ኛው ደግሞ ሀባብ ነው። ሀባብ ጸረ ብግነት እና antioxidants የተሞላ ለስላሳ እርጥበት ምንጭን ይሰጣል። ኩላሊት ደምን እናም ፊኛን ለማጽዳትም ይረዳል። ሀባብ ትልቅ የውሃ እና የ lycopene ምንጭ ነው። Lycopene በአንዳንድ የእጽዋት tissue ዎች ውስጥ በተፈጥሮ የሚከሰት ቀይ ቀለም ነው። እንደ ሀባብና ቲማቲም ያሉ ምግቦችን ቀይ ቀለም ከመስጠቱ በተጨማሪ እንደ ኃይለኛ antioxidants ሆኖ ያገለግላል። 11ኛ ዝንጅብል ነው። ይህ ቅመም ለብዙ መቶ ዓመታት ለምግብ መፈጨት እርዳታ ሲያገለግል ቆይቷል። ዝንጅብል ኩላሊትን ከስኳር በሽታ፣ ከአልኮል መጠጥና ከድርቀት መጎዳት እንደሚከላከል ተረጋግጧል። ከፍተኛ የደም ግፊት በሰውነታችን አካላት ላይ ከፍተኛ ተጽዕኖ ስለሚያሳድር ይህ ለኩላሊት ጠቃሚ ነው። 12ኛ ደግሞ Turmeric ነው። Turmeric ከዝንጅብል ጋር የተዛመደ ሲሆን በፖታሲየም ይዘቱ ምክንያት የኩላሊት በሽታ ላለባቸው ሰዎች ባይመከርም ኩላሊቶችን ከጉዳት ሊከላከል ግን ይችላል። የኩላሊት በሽታ ካለባችሁ ይህንን መጠቀም የለባችሁም። ነገር ግን የኩላሊት በሽታ ካሌለባችሁ turmeric እጅግ በጣም እጅግ በጣም ጠቃሚ የሆነ የአትክልት ምንጭ ነው። መመገብ ይጠበቅባችኋል ማለት ነው። ለኩላሊታችሁ ደህንነት ደግሞ ማስወገድ ያለባችሁ ምግቦችስ ምን ምንድን ናቸው የሚሉትን ሁለት point ኦችን አንስቼ የምነግራችሁ ይሆናል። አንዳንድ ምግቦች የኩላሊትን ጤንነት ለመጠበቅና ማጽዳትን እንደሚደግፉ ሁሉ ሌሎች ምግቦች ደግሞ ኩላሊቶቻችሁን ሊጎዱ ይችላሉ። በአመጋገባችሁ ውስጥ የተወሰኑ ምግቦችን ማስወገድ ወይም ቢያንስ መገደብ በሰውነታችሁ ውስጥ ያለውን የቆሻሻ ክምችት ለመቀነስ፣ የኩላሊት ስራን ለመጨመርና ለወደፊቱ ጉዳት እንዳይደርስባችሁ ለመከላከል ይረዳል። አንደኛ ማስወገድ ያለባችሁ የታሸጉ ምግቦች ነው። እንደ ሾርባ እና አትክልት ያሉ የታሸጉ ምግቦች በዝቅተኛ ዋጋና በምቾት ምክንያት በብዛት በጥቅም ላይ ይውላሉ። ይሁን እንጂ ብዙ የታሸጉ ምግቦች ከፍተኛ መጠን ያለው ጨው ሊይዙ ይችላሉ። ጨው የተጨመረው ምግቡን ለመጠበቅና በጣም ረጅም የመቆያ ሕይወትን እንዲሰጠው ነው። ይህም ደግሞ ለኩላሊታችሁ አደጋ ነው። ሁለተኛ ደግሞ የተሰሩ ስጋዎች ናቸው። የተቀነባበሩ ስጋዎች ማንኛውም የደረቁ የጨው የታሸጉ ወይም የተዳከሙ ስጋዎች ናቸው። እነዚህ የስጋ አይነቶች ከረጅም ጊዜ በፊት ስር በሰደደ በሽታ እንድትያዙ ያደርጋችኋል። እናም በአጠቃላይ በቂ መጠን ያለው ጤናማ ያልሆነ መከላከያን ይይዛሉ። የተቀነባበሩ ስጋዎች በፕሮቲንና በጨው የበለጸጉ ናቸው። ይህም ኩላሊቶቻችሁ ከልክ በላይ ጠንክረው እንዲሰሩ ያስገድዳቸዋል። እንደ ማጨስና ብዙ የተሻሻሉ ምግቦችን መመገብ ያሉ መጥፎ የአመጋገብ ምርጫዎችና ልማዶች ኩላሊቶቻችሁ የበለጠ እንዲሰሩ ያስገድዳቸዋል። በጊዜ ሂደት ከፍተኛ የደም ግፊትና የስኳር በሽታ የኩላሊት በሽታ ዋና መንስኤዎች ናቸው። ቅድም እንግዲህ የነገርኳችሁን 12 ምግቦች በአመጋገባችሁ ውስጥ በማካተት የኩላሊት ጤናን መደገፍና ራስን ማጽዳት ማበረታታት እናም ለወደፊቱ የኩላሊት ችግሮች እንዳይከሰቱ ማድረግ የምትችሉ ይሆናል። ስለዚህ በተለይ ምንም አይነት የኩላሊት ችግር ካሌለባችሁ እነዚህን 12 ምግቦች ከአመጋገባችሁ ውስጥ ለማከል ሞክሩ። በተፈጥሮ ኩላሊታችሁን እያጸዱ ይሄዳሉ ማለት ነው። ያለውን ጫና የሚቀንሱ ይሆናል።
ስለዚህ ክቡራትና ክቡራን ተመልካቾቼ የዛሬው የጤና መረጃ ይህን ይመስል ነበር። ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ like እና share እያደረጋችሁ ሌሎችንም አስተምሩ ስል በአክብሮት እጠይቃችኋለሁ። በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየን።